የእድሜ ልክ እስራት ሊፈረድበት ይችላል የተባለው ሊል ደርክ አሁንም ያለምንም ፍርድ እስር ቤት ውስጥ ነው። በሚሰራቸው ሙዚቃዎች ዓለም ያጨበጨበለት ነገር ግን በ gang violence ህይወቱ ሊበላሽ ጫፍ የደረሰው ሊል ደርክ ዛሬ የታሰረበትን ወንጀልና ሙሉ የሙዚቃ ታሪኩን እነግራችኋለሁ። Subscribe፣ like፣ share እንዳይረሳ። ወደ ቪዲዮ። ደርክ ባንክስ ወይንም ሊል ደርክ የተወለደው October 19 1992 ቺካጎ ውስጥ በምትገኘው ኢንግልውድ ውስጥ ነበር። አባቱ አደገኛ drug ሲያዘዋውር በመያዙ በ90ዎቹ እስር ቤት ውስጥ ገብቷል። በጊዜውም ከ8 ሚሊዮን ዶላር በላይ በእጁ ላይ ተይዞ ነበር። በዚህም ቤት ውስጥ ኃላፊነት በሙሉ ሊል ደርክ ላይ ወደቀ። እናቱና ሊል ደርክ በጣም ይቸገሩ የነበረ ሲሆን መሰረታዊ ፍላጎት እንኳን ማሟላት አልቻሉም ነበር። ከቆይታ በኋላም ወደ አያቱ ቤት ሄደው መኖር ይጀምራሉ። የሊል ደርክ እናት ነርስ ስለነበረች ብዙ ጊዜ ቤት አትቀመጥም። በዚህም ምንም ቁጥጥር የሌለበት ሊል ደርክ የ gang life ን ይጀምራል። በጊዜውም ሊል ደርክ ቤተሰቡን ለማስተዳደር የግድ የአባቱን መንገድ መከተል እንዳለበት አመነ። ገና በ10 ዓመቱም ወደ street ወጥቶ የተለያዩ drug ኦችን መሸጥ ይጀምራል። ይህም አስራዎቹ ዕድሜው ላይም የቀጠለ ሲሆን በዚህ ጊዜም Black Disciples የተሰኙትን ከተማውን ያስጨነቁትን gang ኦች ይቀላቀላል። በጊዜውም በአካባቢው violence በጣም የጨመረ ሲሆን በየወሩም የሰው ሞት normal ሆኖ ነበር። ብዙ ጊዜውን street ላይ የሚያሳልፈው ሊል ደርክም ከጊዜ በኋላ ወደ ራፕ ለመግባት ይወስናል። የ MySpace account ከፍቶም ሙዚቃዎችን መልቀቅ ጀመረ። ከአብሮ አደግ ጓደኞቹ ጋር በመሆንም OTF የተሰኘ brand የከፈቱ ሲሆን ይህም ማለት Only the Family ነበር። በ17 ዓመቱ አባት የነበረው ሊል ደርክ ትምህርት እየተማረ በጎን ስራ ለመስራት ስላልቻለ drop out ያደርጋል። ከዚህ በኋላም ሙሉ ጊዜውን ወደ ራፕ ያደረገ ሲሆን በጊዜውም የሊል ዌይንን style አስመስሎ ነበር የሚዘፍነው። ከ2010 በኋላ ግን የራሱን unique የሆነ sound ፈጥሮ ራፕ ማድረግ ጀመረ። በአካባቢው ብዙ ራፐሮች የነበሩ ሲሆን ከእነዚህም ውስጥ እነ ቺፍ ኪፍ፣ ሊል ሬሲ እና ፍሬዶ ሳንታና ይጠቀሳሉ። ሁሉም ጓደኛሞች በመሆናቸውና የ Black Disciples አባል በመሆናቸው 300 የተሰኘ ሌላ group ይመሰርታሉ። March 2011 ላይ ሊል ደርክ I Am a Heater የተሰኘ single ያወጣ ሲሆን በጊዜውም 10,000 ተመልካች አግኝቶ ነበር። ይህ ቁጥር ትንሽ ቢሆንም ነገር ግን ገና እየጀመረ በመሆኑ ደስተኛ ነበር። ነገር ግን በጊዜው ከ gang life ጋር የነበረው ግንኙነት ወደ ኋላ እየጎተተው የነበረ ሲሆን serial number ኡ የጠፋ ሽጉጥ ይዞ በመገኘቱ ለ3 ወራት እስር ቤት ውስጥ ይቆያል። ከዚህ በኋላም ሊል ደርክ በተቻለ መጠን ከ street life ርቆ ሙዚቃ ላይ ለማተኮር ቢያስብም ሊሆንለት ግን አልቻለም። የሚኖርበት አካባቢ ወዶ ሳይሆን በግዱ ወደ gang life የሚያስገባ ሲሆን ጎን ለጎንም ራፕ ማድረጉን ቀጠለ። በጊዜውም የቺካጎ drill እንቅስቃሴ አሪፍ የነበረ ሲሆን ብዙ አዳዲስ አርቲስቶችም ተፈጥረው ነበር። በ2012 የተለቀቀው LS Anthem የተሰኘው ሙዚቃም የሊል ደርክን እውቅና ሌላ ታሪክ ውስጥ ያስገባ ነበር። ዘፈኑ የቺካጎ የ gang violence ን እንዲባባስ ያደረገ ሲሆን ከዚህ በፊት ታይቶ በማይታወቅ መልኩ ሚሊዮን view ያገኛል። ወዲያውም የተለያዩ የ record label ኦች ሊል ደርክን ለማስፈረም የፈለጉ ሲሆን ለዴፍ ጃም ሪከርድስም በ2013 ይፈርማል። ሊል ደርክም በጊዜው ይህ የመጨረሻው የሚያገኘው ክብር መስሎት ነበር። ነገር ግን ገና እየጀመረ ነበር። አሁንም ግን ጥፋት የማያጣው ሊል ደርክ በድጋሚ የተቀባበለ መሳሪያ ይዞ ሲንቀሳቀስ ይያዝና ይታሰራል። በጊዜውም ለ18 ወራት በ community service እና ለ43 ቀናትም እስር ቤት ውስጥ ነበር። ከእስር እንደተለቀቀም Life Ain't No Joke የተሰኘውን mixtape ኡን የለቀቀ ሲሆን እንደ 52 Bars እና Right Here ያሉ hit track ኦችም ነበሩት። በ2013 ሊል ደርክ በጣም በብዙዎች እየተወደደ የመጣ ሲሆን This Ain't What You Want የተሰኘውን track ም በዚህ ጊዜ ነበር የለቀቀው። ይህ ዘፈን ዩቲዩብ ላይ ብቻ 40 ሚሊዮን እይታ ያለው ሲሆን በዚህም የሊል ደርክ እውቅና ከፍ እያለ መጣ። በጊዜው ሊል ደርክ እና ቺፍ ኪፍ ጓደኛሞች የነበሩ ሲሆን ነገር ግን ቀደም ብሎ በነገርኳችሁ ጥፋት ሊል ደርክ ታስሮ እያለ ቺፍ ኪፍን እንዲረዳው ይጠይቀዋል። ነገር ግን ቺፍ ኪፍ ሊል ደርክን ችላ በማለት ወደ shop ሄዶ ልብስ ሲገዛ ቪዲዮ ይለቀቃል። በዚህም ተናዶ የነበረው ሊል ደርክ ለትንሽ ጊዜ ቺፍ ኪፍ ጋር ተኮራርፎ የነበረ ቢሆንም ቆይተው ግን ተገናኝተው ችግሩን ፈተውታል። በጊዜው ሊል ደርክ በጣም ታዋቂ ሲሆን ነገር ግን እሱ የፈለገው በጣም ትልቅ status ስለነበር ቢያንስ በየ6 ወሩ አንዴ mixtape ይለቅ ነበር። ነገር ግን ከዚህ በኋላ የተፈጠረው ነገር ነበር ሊል ደርክን ወደ ትልቅ አርቲስትነት ያመጣው። ከ2015 እስከ 2018 ሊል ደርክ ቶሎ ቶሎ ሙዚቃ የሚያወጣ ሲሆን Remember My Name የተሰኘው አልበሙ ተለቆ 24,000 ኮፒዎችን በመጀመሪያው ሳምንት ተሽጠዋል። ይህም ሊል ደርክ ካገኘው እውቅና አንጻር በጣም ትንሽ የነበረ ሲሆን ብዙ ሰዎችም ይህ ተስፋ እንዳያስቆርጠው ሲመክሩት ነበር። በ2016 ደግሞ ሁለተኛ አልበሙን ሊል ደርክ Two Times በተሰኘ ስያሜ ያወጣ ሲሆን ይህም በመጀመሪያው ሳምንት 12,000 ኮፒ ብቻ ነበር የተሸጠው። አልበሞቹና mixtape ኦቹ እንደ ድሮ አልሸጥለት ያሉት ሊል ደርክ በጣም መጨናነቅ ጀመረ። በዚህም ዴፍ ጃም ሪከርድስን ይለቅና ለአለሞን ኢንተርስኮፕ ይፈርማል።
ሊል ደርክም ብዙ ነገሮችን መቀየር ጀመረ። OTF የተሰኘው የራሱ label ላይ ለማተኮር እንዲሁም የተለያዩ አዳዲስ አርቲስቶችን ለማስፈረም ወሰነ። በ2018ም ከተለያዩ የ OTF አባላት ጋር በመሆን Family Over Everything የተሰኘ ቴፕ ያወጡ ሲሆን ከእነዚህ አርቲስቶች ውስጥ አንዱ ኪንግ ቮን ነበር። ኪንግ ቮን በጊዜው በግድያ ወንጀል ሊፈረድበት የነበረ ቢሆንም ነገር ግን ክሱን አሸንፎ በነፃ ይለቀቃል። ኪንግ ቮን እና ሊል ደርክ አንድ ሰፈር ውስጥ ያደጉ በመሆናቸው ሊል ደርክ ኪንግ ቮንን ራፕ ማድረግ እንዲጀምር ይነግረዋል። ኪንግ ቮንም በጊዜው ከ gang violence መውጫ መንገድ ይሆነኛል በማለት ከሊል ደርክ ጋር አብረው መስራት ይጀምራሉ። ሊል ደርክም ኪንግ ቮን ያለውን ችሎታ በመረዳቱ የተለያዩ ዘፈኖቹን በራሱ YouTube channel እየለቀቀ ያበረታታው ነበር። በጊዜው የተለያዩ የ OTF አርቲስቶች እውቅና እያገኙ የነበረ ሲሆን የኪንግ ቮን ግን የተለየ ነበር። Crazy Story እያለ የሚለቃቸው ዘፈኖቹን እየወደዱለት የመጡት አድናቂዎቹ እስከ part 3 ድረስ እንዲሰራው አድርገውታል። ሊል ደርክ እና ኪንግ ቮን የሚለቋቸው ዘፈኖችም በጣም እየተወደዱ መጡ። ሊል ደርክም ሲፈልጉ የነበረው እንደ ኪንግ ቮን አይነት energy ያለው ራፐር በመሆኑ ብዙ ስራዎችን አንድ ላይ ሰርተዋል። በጊዜውም የቺካጎን የ drill ዘርፍ የተቆጣጠሩት ሊል ደርክ እና ኪንግ ቮን በ2019 ሰው በመግደሉ ሙከራ ታስረው የነበረ ቢሆንም ነገር ግን ፖሊስ በቂ መረጃ ባለማግኘቱ በነፃ እንዲለቀቁ ሆኗል። አሁን ደግሞ ሊል ደርክን ወደ እስር ቤት ያስገባውንና ምናልባት ጥፋተኛ ሆኖ ከተገኘ የእድሜ ልክ እስራት ሊያስፈረድበት ይችላል ያስባለውን ጥፋት ልንገራችሁ። ኪንግ ቮን ገና 26 ዓመቱ እያለ November 6 2020 ላይ አትላንታ ውስጥ በሚገኝ Hookah Lounge ተተኩሶበት ይሞታል። ገዳዩም ሊል ቲም የተሰኘው ራፐር ሲሆን ራስን ለመከላከል ነው በሚልም ምንም አይነት ክስ አልቀረበበትም። በዚህም የተናደደው ሊል ደርክ ብዙዎች የበቀል እርምጃ እንዲወስድ እያበረታቱት ነበር። ጊዜው August 19 2022 ነበር። የተጠረጠሩት የ OTF member ኦች OTF ዲዲ፣ ቮኒ እና O72 ቡጊ የቡድኑን ከፍተኛ ኃላፊነት ያለውን ኬዮን ግራንትን ለማግኘት ወደ ካሊፎርኒያ ይሄዳሉ። እንደደረሱም ኬዮን የተለያዩ ለግድያው የሚሆኑ አውቶማቲክ መሳሪያዎችን፣ ski mask ኦችን እና ሁለት luxury መኪናዎችን የሰጣቸው ሲሆን ማንን ማጥቃት እንዳለባቸው ትዕዛዝ ተቀብለው የመጡት የ OTF member ኦችም የነ ኳንዶ ሮንዶን እንቅስቃሴ ማጥናት ይጀምራሉ። በጊዜውም አንድ gas station አካባቢ ኳንዶ ሮንዶ እና cousin ኑ ሉልፓ ሮቢንሰን SUV ውስጥ የነበሩ ሲሆን ሶስቱ የ OTF member ኦችም በመኪና መጥተው ጥቃት ይፈጽማሉ።
Shots fired. A fight taken to the streets in this chaotic scene, the ending of a shooting that started in Los Angeles, California. Sheriff's deputies pulling out a man who had been shot. Savannah rapper Quando Rondo, a passenger in that car, frantic.
በሰዓቱም target የነበረውን ኳንዶ ሮንዶን ስተው ከጎን የነበረውን cousin ኑን ሊል ፓብን ተኩሰው ወዲያው ይገድሉታል። 18 ጊዜ የተኮሱ ቢሆንም ኳንዶ ግን በፍጥነት በመደበቁ ሳይመታ ቀርቷል። በጊዜውም ሶስቱ ገዳዮች ወዲያው ያመለጡ ሲሆን In-N-Out ገብተውም ስለሚደርሳቸው ገንዘብ ከኬሰን ግራንት ጋር ሲወያዩ ነበር። በዛው ቀንም በ OTF እና በሊል ደርክ credit card በተገዛ ትኬት ወደ ቺካጎ ይበራሉ። ይህንን ሁሉ ሲያደርጉ ሊል ደርክ ሲከታተል የነበረ ሲሆን ይህንን ግድያ እንዳቀነባበረም ምንም አይነት መረጃ አልተገኘበትም። ነገር ግን ችግሩ አንድ የ OTF member OTF ጃም የተሰኘ ግለሰብ ነበር። ይህ ሰውም በግድያ ሙከራ ታስሮ የነበረ ሲሆን ለ12 ዓመታትም ታስሮ ቆይቷል። በ2022ም እንደተፈታ በቀጥታ ወደ እነ ሊል ደርክ የሄደ ሲሆን ሊል ደርክም ጓደኛው በመሆኑ እስከ 50 ሺህ ዶላር፣ መኪና እና ቤትም ጭምር እንደሰጠው social media ላይ ይወራል። ነገር ግን OTF ጃም ወደ እነ ሊል ደርክ የሄደበት ዋነኛ ምክንያት ከፖሊሶች ጋር በመነጋገር ሊል ደርክ ላይ መረጃ ለማውጣት ሲሆን በምላሹም የተመዘገቡበት ክሶች በሙሉ እንደሚሰረዙ ቃል ተገብቶለታል። በዚህም ሊል ደርክ ጋር ሲገናኝ ሰውነቱ ላይ wire አድርጎ ሲሆን በዚህም ለፖሊስ ማንኛውንም ያወሩትን ነገር record አድርጎ ያስረክብ ነበር። በዚህም ሊል ደርክ በተገኘበት መረጃ የታሰረ ሲሆን ለዚህ ሁሉ መሰረቱም OTF ጃም snitch ማድረጉ ነበር። በዚህም ሊል ደርክ October 24 2024 እንደታሰረ አሁንም ድረስ ፍርድ ቤትን እየተከራከረ ይገኛል። እናንተ ግን ሊል ደርክ የሚፈታ ይመስላችኋል? Comment ላይ ጻፉልኝ። Guys፣ እንግዲህ የሊል ደርክ ታሪክ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።